አላችሁ? እንዴት ሰነበታችሁ? እንኳንም ለአዲሱ ዓመት ለዘመነ ቅዱስ ዮሐንስ በሰላም አደረሰን አደረሳችሁ። እንደዚሁም ለበዓለ መስቀሉ እንኳን አደረሰን አደረሳችሁ። እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ እኛም ከሄድንበት፣ በነገራችን ላይ ብፁዕ አቡነ ቀውስጦስ እንደዚሁ እንደኔው የጤና ጉዳይ ከሄዱበት ከአሜሪካ ዛሬ አብረን የመጣ ነው፣ በመካከላችን ይገኛሉ። እና ወደ አሜሪካን ሀገር የሄድነው የጤና ጉዳይ እንጂ ሌላ ጉዳይም አልነበረንም። አሁንም አጋጣሚ ሆኖ አብራችን ሁለታችንም አብረን መጥተናል። እና እግዚአብሔር አምላክ ይህን አዲሱን ዓመት ይባርክልን፣ ይቀድስልን። ይህ አዲስ ዓመትም ዘመነ ዮሐንስም ይባርክልን፣ ይቀድስልን። ያለውን ችግር ሁሉ አስወግዶ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ይህን አቀባበል ያደረጋችሁልንም ብፁዓን አበው ሊቃነ ጳጳሳት፣ ቅዱስ ሲኖዶስ፣ ቋሚ ሲኖዶስ፣ እንደዚሁም ብፁዕ አቡነ አብርሃምና ብፁዕ አቡነ ጴጥሮስ፣ ይህን ሁሉ ድካም ደክማችሁ ምዕመናንን፣ ካህናቱንና ሊቃውንቱን ጋብዛችሁ ይህን የሞቀ የደመቀ አቀባበል ስነ ስርዓት እንዲያደርጉ ያደረጋችሁት ልፋት እጅግ አመሰግናለሁ። መቼም እኔ እንኳ ይህን ያህል ይገባኛል ብዬ አላምንም። ነገር ግን ስርዓተ አበውም ስለሆነ፣ ለቤተ ክርስቲያንም ክብር ስለሆነ፣ ቤተ ክርስቲያኒቱን ለማክበር፣ የቤተ ክርስቲያኒቱን ክብር ለመጠበቅ፣ ስርዓተ አበውንም ለመጠበቅ ስላደረጋችሁት በጣም እናመሰግናለን። በጣም እናመሰግናለን። እንግዲህ ያለውን ችግር ሁሉ፣ በዙሪያችን ያለው ችግር ሁሉ አስወግዶ ዘመኑን እንዲባርክልን አምላካችንን ሁላችንም ነቅተን ተግተን እንድንጸልይ ነው የማሳስበው። መቼስ ዘመኑ የተበላሸ ዘመን መሆኑ ሁሉም ያውቀዋል። እኛ ብቻ ሳንሆን በሌሎችም አካባቢዎች እንደምትሰሙት ነው ጉዳዩ። ሌሎችም ሀገሮች ይሆኑ ያሉትን ሁሉ እናውቃለን፣ እንሰማለን። ዘመኑ ጤነኛም አይደለም። በእውነቱ እና በጣም የሚያሳዝን ነው። እና ዋናው ነገር እንግዲህ የቤተ ክርስቲያናችንን ክብር ለመጠበቅ፣ የቤተ ክርስቲያናችንን ሕልውና እና ቅድስና ለመጠበቅ ከሊቃነ ጳጳሳቱ ከብፁዕ አቡነ አብርሃምና አቡነ ጴጥሮስ እንደዚሁም ጠቅላላ ሊቃነ ጳጳሳትና ኤጲስቆጶሳቱ የሚያደርጉት ጥረት ብርቱ ጥረት ነው እና እግዚአብሔር ይቀበልልን፣ ምሕረቱን ቸርነቱንም ይላክልን። እንግዲህ ሁላችንም በዚሁ አውደ ምሕረት ተገኝተን ይህንን የአቀባበል ስነ ስርዓት እንዲደረግ ያደረጋችሁልን ምዕመናንም፣ ካህናትም፣ ሊቃነ ጳጳሳትም እንዲሁም የሰንበት ትምህርት መዘምራን ሁላችሁንም እግዚአብሔር ይባርክልን፣ ይቀድስልን፣ ዕድሜና ጤና ይስጥልን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እና አሁን ያው ቅድም እንደተባለው ረጅም ጉዞ ስንጓዝ አድረን ነው የመጣነውና ይህንን የእግዚአብሔር ቃል በቅኔውም በዜማውም በመዝሙሩም ሁሉ ስለተቀበላችሁን እናመሰግናለን። እግዚአብሔር ይባርከን ይቀድሰን፣ ሰላማዊ ቀን ያውለን፣ ዘመኑን የተባረከ የተቀደሰ ዘመን ያድርግልን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። አቡነ ዘበሰማያት።
አስደናቂ ክብር እናመሰግናለን። ዛሬም ስለታችሁ እናመሰግናለን። እንኳን ደስ አለን፣ እንኳን ደስ አላችሁ። እግዚአብሔር ይስጥልን። በሰላም ያገናኘን።
ካሜራ ተመለሱ። ካሜራ ተመለሱ፣ ተመለሱ፣ ተመለሱ።
ይሄ ግልጽ ነው። እንደዚህ።